በሐዋሳ ዩኒቨርሲቲ ተፈጥሮና ቀመር ሳይንስ ኮሌጅ የሚገኙ ሴት ሰራተኞችን ያካተተው አራተኛ ዙር የምክክር አውደ ጥናት ሴቶችን በትምህርትና በምርምር ለማብቃት የታለመ እንደሆነ በሐዋሳ ዩኒቨርሲቲ የተፈጥሮና ቀመር ሳይንስ ኮሌጅ ዲን ዶክተር ዙፋን በደዊ ተናግረዋል።
ሴቶች በስራቸው በተለያየ ምክንያት ቤት ውስጥ በሚፈጠር፣ family ውስጥ በሚፈጠር የተለያየ ምክንያት ስራ ሲበደል ታያለሽ። ስራ በሚበደልበት ሰዓት ደግሞ ያው እንደምታውቂው ሴቶች ያው በቀላሉ ሞራላቸው ይነካል። በሚሰጣቸው ተግሳጽም ሊሆን ይችላል። በተለያየ ምክንያት ሴቶቹ ሞራላቸው ሲነካ ደግሞ ለ research ና ወይም ደግሞ ለመማር ወደፊት ራስን ለማሳደግ ያላቸው ነገር እንደዛው። ስለዚህ ያ ከመፈጠሩ በፊት ግን empower ማድረግ ምንድን ነው፣ ማብቃት እነዚህን ሴቶች እንደዚህ አይነት ችግሮች ቢፈጠሩ comfort zone ውስጥ እንዳይቀመጡ ገና ብዙ ይጠበቅብናል። ገና ብዙ መስራት አለብን።
የስራ ህይወት ሚዛናዊ በሆነ መንገድ ለማስኬድ ጊዜን በአግባቡ መጠቀም እንደሚገባ የተናገሩት የዩኒቨርሲቲው የውጭ ግንኙነትና ኮሚኒኬሽን ዋና ዳይሬክተር ዶክተር እመቤት በቀለ ናቸው።
ሴቶች የትኛውም ከፍተኛ የስራ ኃላፊነት ላይ ቢቀመጡ ቤታቸው ሲገቡ ልጆች ይጠብቋታል። ባለትዳር ከሆነች ባለቤቷ ይጠብቃታል። ኃላፊነቷ ላይ የሚጎድል ነገር ቢኖር የሚታገስ አይነት የስራ environment አይደለም ያላት። ውጭም competitive መሆን አለባት፣ ተወዳዳሪ፣ ቤትም ስትገባ ደግሞ ሙሉ እንድትሆን ይጠበቃል። እና ይሄ ሁለቱን role balance ለማድረግ ከትዳር አጋር እስከ ልጆች የሚሸከሙትን ትልቅ ኃላፊነት እንዲረዷቸው ማድረግ ነው። የሚቀጥለው ደግሞ ጊዜን በአግባቡ መጠቀም መለማመድ ነው።
በአዲስ አበባ ዩኒቨርሲቲ ማይክሮባዮሎጂ ትምህርት ክፍል ተባባሪ ፕሮፌሰርና ሬጅስትራል ክፍል ኃላፊ ዶክተር አደይ ፈለቀ እንደተናገሩት የግል ህይወትን በስራ ሰዓት በመከወን ስራን መበደል አይገባም።
የቤታችንን ቤት የስራችንን ስራ ሁለቱን መለየት መቻል አለብን። በአብዛኛው የተለመደው ምንድን ነው? የስራ ጊዜያችን የቤት ጊዜያችንን የግል ህይወት ጊዜያችንን ሁሉ ይሻማል። አንዳንድ ጊዜ አጣዳፊ ሁኔታዎች ሲፈጠሩ ይደረጋል። ነገር ግን በየቀኑ የተረፈንን ስራ ወደ ቤት ይዘን በመሄድ መስራት የቤተሰብ ህይወታችንን በጣም ያቃውሳል። ስለዚህ በተቻለ መጠን ያንን መቀነስ፣ የቤት ጊዜ መሰረቅ የለበትም። በዛም ልክ የስራ ጊዜ መሰረቅ የለበትም። አንዳንድ ጊዜ በስራ ሰዓት የቤት ጉዳያችንን የምንጨርስበት ጊዜ አለ፣ የምንሰራበት ጊዜ አለ። ያ ደግሞ ስራ ይበድላል። ስለዚህ ያንንም ከማድረግ መቆጠብ፣ ሁለቱም የየራሳቸው ጊዜ እንዲኖራቸው ማድረግ፣ መመደብ፣ ራስን መጠበቅ፣ ጤናን መጠበቅ፣ በተለይ እንደ እናት፣ እንደ ሴት፣ እንደ ሚስት ራስን ማየት ያስፈልጋል።
የስራ ተግባቦትን በመፍጠር ውጤታማ መሆን ያስፈልጋል ያሉት የዩኒቨርሲቲው የውጭ ግንኙነትና ኮሚኒኬሽን ዋና ዳይሬክተር ዶክተር እመቤት በቀለ ናቸው።
እርስ በርስ professional network መፍጠር። ብዙ ጊዜ ሴቶች በስራ ጫናው ምክንያት ቢሮ ውስጥ ያለውም ስራ አያልቅም፣ ተከትሏቸው እስከ ቤት ይገባል። ተከትሎን ልበል ቤት ውስጥም ያለውን responsibility መወጣት ግዴታ ይጠብቀናል። ስለዚህ ከሰው ጋር የምንገናኝበት ጊዜ እናጣለን። ያንን እንደምንም ብለን ሰብረን እርስ በርስ support system network መፍጠር።
በሐዋሳ ዩኒቨርሲቲ የተፈጥሮና ቀመር ሳይንስ ኮሌጅ ዲን ዶክተር ዙፋን በደዊ በተሻለ እናት ያደገ ልጅ የተሻለ ማህበረሰብ ይወጣዋል ሲሉም ተናግረዋል።
ሴቶች ያሉበትን comfort zone ለቀው መውጣት አለባቸው። ምክንያቱም የተሻለ ማህበረሰብ የምናገኘው በተሻለ እናት ውስጥ ነው። በተሻለ እናት ያደገ ልጅ የተሻለ ማህበረሰብ ይወጣዋል። ሁልጊዜ academical ይሁን እንትናችን empowerment ኣችን ወይም research ይሁን ማለት አይደለም። የትኛውም ሙያ ላይ በኢኮኖሚ ማብቃት ራስን ወይም ደግሞ political ሊሆን ይችላል፣ ወይም ደግሞ social ሊሆን ይችላል። Social acceptance ማግኘት ሁሉም ሰው በያለበት ሙያ ቢተገብረው።